ውበትን እንደ አበባ የተጎናጸፈች ለምለም አረንጓዴ ምድር ጋሞ አርባ ምንጭ ከተማ በርካቶች ምድር ገነት ሆነች በማለት በአግራሞት ይገልጿታል። ለመጀመሪያ ጊዜ የተመለከቷት ይህ በሀገራችን ኢትዮጵያ ውስጥ የሚገኝ ምድር ነው ወይ በማለት ደጋግመው ራሳቸውን ይጠይቃሉ። ኢትዮጵያዊ የሆነ ሁሉ ይህችን ማራኪ ከተማ መጎብኘት አለበትም በማለት ይመክራሉ። ከባህር ማዶ የኢትዮጵያን የቱሪዝም መዳረሻ ስፍራዎች ለመጎብኘት ጥናት አድርገው የመጡ ቱሪስቶችም ቢሆኑ በብዙ መስፈርት የኛዋን አርባ ምንጭ መዳረሻቸው ያደርጋሉ። በከተማዋ ለቀናት፣ ለሳምንታት እንዲሁም ለወራት ተቀምጠው ይዝናናሉ። ታዲያ የአርባ ምንጭን ውበት አረንጓዴው በረሃ በማለት ይገልጻሉ። አረንጓዴው በረሃ እንዴት ይሏታል ካላችሁ በደኖች የተሽቆጠቆጠች ውብ ምድር ማለታቸው ነው። አንዳንዴ ስለ ከተማዋ ሳስብ በርካቶች ቢቻላቸው ነቅለው ይዘው ወደ ሀገራቸው ይወስዷታል ብዬ አስባለሁ። ምክንያቱም በስስት አይን የማያት የለምና። ስለ ከተማዋ ድንቅ ገጽታ ከሊቅ እስከ ደቂቅ ብዙ ብለዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ከተማዋ እጹብነት ደጋግሞ ለኢትዮጵያ ሕዝብ ተናግረዋል። በቅርቡ በፓርላማ የአርባ ምንጭ ሕዝብ በጣም ሰላማዊና የፍቅር ሕዝብ ነው። በጣም ሲደክመኝና ሲጫጫነኝ ሄጄ እረፍት ማገኝበት አካባቢ ቢኖር አርባ ምንጭ ከተማ ነው በማለት ገልጸዋል። በርካቶች ስለ አርባ ምንጭ ከተማ ውበት ብዕራቸውን አንስተው ባላቸው ቃላት ብዛት ከትበዋል። ድምፃውያን ስለ ውበቷ ደጋግመው ቅኔን ተቀኝተዋል። ትላልቅ መገናኛ ብዙሃንም በቴሌቪዥን መስኮቶቻቸው የተመልካችን ስሜት ሰቅዞ በሚይዝ አቀራረብ የተለያዩ መሰናዶችን አቅርበዋል። ጋዜጦችም ስለ ከተማዋና ስለ ተጎናጸፈቻቸው ጸጋዎች በአምዶች ጠርቀዋል። ይህቺ በሁለት ትላልቅ ሐይቆች አባያና ጫሞ የተከበበች፣ የአርባዎቹ ምንጮች መገኛና የብዝሃ ሕይወት ማሳያ፣ ጥቅጥቅ ያለውን ደን የታደለች፣ ነጭ ሳር ብሔራዊ ፓርክን የተጎናጸፈች የፍራፍሬ ምድር፣ ነፍስን መንፈስን የሚያድሱ ልዩ የመዝናኛ ሆቴልና ሪዞርቶች የሚገኙባት የባህልና የህብረ ብሔራዊነት ሰገነት የሆነችው ከተማ ስለ ውበቷና ስለተቸረቻቸው ጸጋዎቿ ብዙ ቢባልላት ማጋነን አይሆንም። ከተማዋ አሁን ላይ ልማት ላይ ትገኛለች። የአርባ ምንጭ ከተማ ዓለም አቀፍ ስቴዲየምን ጨምሮ የተለያዩ ትላልቅ ፕሮጀክቶች በከተማዋ እየተከናወኑ ይገኛሉ። ከተማዋን እንደ ስሟ የምድር ገነት ለማድረግ ሌት ተቀን እየተሰራ ይገኛል። ታዲያ ቀድሞም ትንሿ ኢትዮጵያ እየተባለች የምትገለጸው የጋሞ ዞን ርዕሰ መዲና የሆነችው አርባ ምንጭ ከተማ አሁን ላይ የኢትዮጵያን ሕዝብ በአንድ ላይ አሰባስባ ፍቅርን፣ አንድነትን ለመስበክ ሽር ጉድ በማለት ላይ ትገኛለች። ከተማዋ 19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓልን ህዳር 29 ቀን በደማቅ ሁኔታ ለማዘጋጀት በብዙ እየተሰናዳች ትገኛለች።